አቦል ዜና ሚያዝያ 30 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። 80 ሺህ ቤቶችን በ2 ወራት ውስጥ እንደሚያስረክብ የአዲስ አበባ ቤቶች ኮርፖሬሽን አስታወቀ። ኢትዮጵያ ለደቡብ ሱዳን የኤሌክትሪክ ኃይል ለመሸጥ ስምምነት ተፈራረመች። የመቀሌ ከተማ ሌላ መልክ እየያዘች እንደሆነ ተገለጸ። የሩሲያ ጦር በዩክሬን ትምህርት ቤት ላይ ባደረሰው ጥቃት 60 ሰዎች ሳይሞቱ እንዳልቀረ እየተገለጸ ነው። 80 ሺህ ቤቶችን በ2 ወራት ውስጥ እንደሚያስረክብ የአዲስ አበባ ቤቶች ኮርፖሬሽን አስታወቀ። የአዲስ አበባ ቤቶች ኮርፖሬሽን ካለበት ዕዳ ውስጥ ከግማሽ በላይ የሚሆነውን የመክፈል አቅም እንዳለው ገልጾ ያልተላለፉ የጋራ መኖሪያ ቤቶችን እስከ ሰኔ 30 2015 ዓ.ም አስተላልፋለሁ ብሏል። ግንባታቸው ያልተጠናቀቁ ከ19 ሺህ በላይ የጋራ መኖሪያ ቤቶችንም አጠናቆ በቅርቡ ለባለዕድለኞች እንደሚያስተላልፍም አስታውቋል። በቅርቡ ከባንክ በተገኘ 2.5 ቢሊዮን ብር ብድር ለባለ ዕድለኞች ተላልፈው ያልተጠናቀቁ ቤቶችን ለማጠናቀቅ እቅድ መያዙን በኮርፖሬሽኑ የግንባታ ዘርፍ ምክትል ዋና ዳይሬክተር አቶ ቶማስ ደበሌ ለሪፖርተር ገልጸዋል። ምክትል ዋና ዳይሬክተሩ ጨምረው እንዳስረዱት የአዲስ አበባ ቤቶች ኮርፖሬሽን ካለበት 54 ቢሊዮን ብር ዕዳ ውስጥ ከግማሽ በላይ የሚሆነውን የመክፈል አቅም እንዳለው በጥናት አረጋግጧል። ኮርፖሬሽኑ በእጁ የሚገኙ ቤቶች ለባለዕድለኞች ሲተላለፉ የሚገኝ ገንዘብን ጨምሮ በርካታ ጥቅም ላይ ያልዋሉ ንብረቶች መኖራቸውን በጥናት የደረሰበት ሲሆን ይህም ቢያንስ የዕዳውን ከ50% በላይ መሸፈን የሚችሉ መሆናቸውን ለማወቅ ተችሏል ብሏል። በቀጣይም ከከተማ አስተዳደሩ ጋር በመሆን ተጨማሪ ጥናቶችን በማድረግ ዕዳው የሚከፈልበትን ሁኔታ ውሳኔ እንደሚሰጥ ኃላፊው ጠቁመዋል። በአሁኑ ወቅት ከ139 ሺህ በላይ ቤቶችን በመገንባት ላይ እንደሚገኙ ገልጸው ግንባታቸው ተጠናቆ ያልተላለፉ ቤቶች ደግሞ 80 ሺህ እንደሚደርሱና በቅርቡ እንደሚያስረክቡ ገልጸዋል። ኢትዮጵያ ለደቡብ ሱዳን የኤሌክትሪክ ኃይል ለመሸጥ ስምምነት ተፈራረመች። በስምምነቱ መሰረት ኢትዮጵያ ለደቡብ ሱዳን በአጠቃላይ 400 ሜጋዋት የኤሌክትሪክ ኃይል የምታቀርብ መሆኑ ተመላክቷል። በዚህም በመጀመሪያው ዙር መጠኑ 100 ሜጋዋት ኃይል ሲሆን በሂደት ደግሞ መሰረተ ልማትን በማጠናከር የሽያጭ መጠኑ በየደረጃው ወደ 400 ሜጋዋት ለማሳደግ እየተሰራ ነው ተብሏል። የኃይል ማስተላለፊያ መስመሮቹም ሁለት ምዕራፎች ያሉት ሲሆን የመጀመሪያው ከጋምቤላ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳኗ መልካን ከተማ 375 ኪሎ ሜትር የ250 ኪሎ ቮልት መስመር ዝርጋታን ያካተተ ነው። ሁለተኛው ምዕራፍ ደግሞ ከ400 እስከ 500 ኪሎ ቮልት ተሸካሚ መስመሮችን የሚያካትት ኤሳቴፒ የኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳን ዋና ከተማ ጁባ የሚዘረጋ 700 ኪሎ ሜትር እርዝመት ያለው ነው ተብሏል። የመቀሌ ከተማ ሌላ መልክ እየያዘች እንደሆነ ተገለጸ። በጦርነቱና ተያይዘው በመጡ ችግሮች የመቀሌ ከተማ መልክና እይት ባህል እየተለወጠ እንደመጣ ከስፍራው የደረሱን መረጃዎች እያመለከቱን ነው። በከተማው በቅንጡ ሬስቶራንትነት የሚታወቁ ቤቶች ጠላ ቤት ሆነዋል። በየ10 ሜትሩ video center ተከፍቶ የሚያሰለቸው ኢትዮ ፎረም የተባለው የፕሮፓጋንዳ ሚዲያ ከፍ ባለ ድምፅ ይለቀቃል። ስርቆትና ማጅራት መምታት ከመቼውም ጊዜ በላይ ተበራክቷል። ከፋሲካ በኋላ ሁለት ሰዎች በቢላዋ ተወግተው ተገድለዋል። በየቀኑ ሕፃናትና እናቶች ለልመና ጎዳና ይወጣሉ። ሴቶች ገላቸውን ሽጠው የዕለት ሆዳቸውን ለመሙላት በየጎዳናው በብዛት ይታያሉ። በሌላ ገጽ አዳዲስ ማሳጅ ቤቶች፣ መጠጥ ቤቶች፣ ሺሻ ቤቶች ተከፍተው ይታያሉ። አዳዲስ ባለሀብቶች በየቀኑ ይፈጠራሉ። በውስጥ ለውስጥ ሰፊ ንግድ ይካሄዳል። መቀሌ ከተማ በአጠቃላይ ወደ ሲኦልነት እየተቀየረች ነው ሲሉ ከስፍራው የሚሰሙ መረጃዎች ያመለክታሉ። የሩሲያ ጦር በዩክሬን ትምህርት ቤት ላይ ባደረሰው ጥቃት 60 ሰዎች ሳይሞቱ እንዳልቀረ እየተገለጸ ነው። የሩሲያ ኃይሎች በምስራቃዊ ዩክሬን ሉሃንስክ በሚገኝ መንደር ትምህርት ቤት ላይ ባደረሱት የቦምብ ጥቃት 60 ሰዎች ሳይሞቱ እንዳልቀረ የግዛቱ አስተዳዳሪ ተናገሩ። አስተዳዳሪው ሰርሂ ጋይዳይ እንዳሉት ከሆነ ቅዳሜ ከሰዓት በኋላ የሩሲያ ኃይሎች 90 የሚጠጉ ሰዎች በተጠለሉበት ትምህርት ቤት ላይ ቦምብ ጥለው ሕንፃውን በእሳት አቃጥለውታል። ከፍርስራሽ ውስጥ 30 ሰዎች እንዲወጡ የተደረገ ሲሆን ከእነሱ ውስጥ ሰባቱ ቆስለዋል። ሌሎች 60 ሰዎች ደግሞ በህንፃው ፍርስራሽ ሳይሞቱ እንዳልቀረ ተገምቷል። ዩክሬንና ምዕራባውያን አጋሮቿ በጦርነቱ ወቅት የሩሲያ ጦር በሲቪሎች ላይ ያነጣጠረ ጥቃት እየሰነዘረ ነው ሲሉ በተደጋጋሚ ክስ ቢያቀርቡም በሞስኮ በኩል ተቀባይነት አላገኘም።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።